በ CapCut color correction በሶስት መንገድ እንዴት መስራት ይቻላል የሚለው ነገር ዛሬ በጣም ለእናንተ በቀላል መንገድ አሳያችኋለሁ። በተለይ የ CapCut LUTs ፈልጋችሁ ያጣችሁ ካላችሁ ዛሬ በሰፊው የምንመለከተው ነው የሚሆነው። So እስከ ፍጻሜ ድረስ ተከታተሉ። መጀመሪያውና by default የምናገኘው ያለ LUTs የምንሰራው ነገር አለ፣ እሱ እንመለከታለን። እንዴት ደግሞ LUTs ን አውርደን መመልከት እንችላለን የሚለውን ነገር ላሳያችሁ። የመጀመሪያ የምንጀምረው ራሱ by default ልናገኘው የምንችለው አይነት ነው። እሱን CapCut ኣችንን እንከፍትና CapCut ኣችንን ከከፈትን በኋላ አንዱን ቪዲዮ drag and drop አድርጌዋለሁኝ። ስለዚህ ካወረድኩትኝ በኋላ ይሄ እንዴት ነው color ኣችንን ማስተካከል የምንችለው የሚለውን ነገር እናያለን። በሁለት መልኩ ማግኘት ይቻላል። አንደኛው adjustment የምትላለች፣ እዚህ ላይ እንደምታዩት adjustment የምትላለች፣ እሷን ነክተን plus በመጨመር አሊያም ደግሞ video, audio, speed ካለ በኋላ መጨረሻ ላይ adjustment የምትላለች፣ እሷን በመንካት አዲስ ማስተካከል እንችላለን። ነገር ግን ከዚህኛው እንጀምርና ስለዚህ plus ብለን እንንካው። ይኸው adjustment ኣችን overlay መጣልን። ትንሽ drag አድርገነው ከቪዲዮ እኩል ለማድረግ እንሞክራለን። ምክንያቱም ሙሉ ቪዲዮ የምናስተካክለው ከሆነ ሙሉ ቪዲዮውን ይኸው እዚህ ጋር አስተካከል ነው። ስለዚህ basic ላይ እንገባና መጀመሪያ color ኣችንን የፊታችንን color እንዳያበላሽብን tone skin ኣችንን እናስተካክላለን። Skin tone ኣችንን እንጠብቀዋለን። ከዛ ላይ ምንድን ነው የምናደርገው? Temperature ኡ ነው። Temperature ኡ ምን ይምሰል የሚለውን ነገር እዚህ ጋር drag በማድረግ ብቻ እናየዋለን። ምንድን ነው መምሰል ያለበት የሚለውን ነገር። ስለዚህ እስከዚህ ድረስ ብናደርገው በቂ ነው። ከዛ ላይ saturation ነው የምናስተካክለው። እንደምታዩት አሪፍ color እየመጣልን ነው። ከዛ ላይ እናደርጋለን sharpness ኡ ላይ የምንገባው sharpness ኡን ይኸው እንደምታዩት አሪፍ ሆነ ጥርት ያለ መልክ እንዲኖረው እናደርጋለን ማለት ነው። የመጀመሪያው ይሄ ነው። እንደምትመለከቱት ከዚህ ወደዚህ መጣልን ማለት ነው። ከዚህኛው ፊት ወደዚህኛው ፊት መጥቶልናል። ሁለተኛው የምናደርገው ምንድን ነው? ለምሳሌ ይሄኛውን እናጥፋውና ውጭ የተቀረጸ ቪዲዮ ነው እንበል። ለምሳሌ okay፣ ይሄኛውን ቪዲዮ እናወርደው። ይሄኛ ቪዲዮ እንደምታዩት ውጭ የተቀረጸ ቪዲዮ ነው፣ የመኪና ጎማ ነው። ስለዚህ ይሄ እንዴት ነው ማስተካከል የምንችለው? እንዳልኳችሁ አሁን ባስተካከላችሁ መንገድ ማስተካከል ትችላላችሁ። ነገር ግን external የሆነ ከ website download የምናደርገው LUTs አለ። እሱን ምንድን ነው የምናደርገው? መጀመሪያ ድረገጹ ላይ እንገባለን። ድረገጽ ላይ እንገባና ይሄን website እንገባበታለን። flashluts.com ይባላል። Description ላይ link ኡ አስቀምጥላችኋለሁ። ስለዚህ የምንፈልጋቸውን ነገሮች እንዳለ browse በማድረግ እዚህ ጋር የምታያቸውን ይሰጠናል ማለት ነው። አጠቃላይ LUTs ኦች እናንተ ከኛ ከ environment ኡ ጋር ሊስማማ ይችላል የሚለውን ነገር እናወርዳለን ማለት። ለምሳሌ ይሄኛው እስቲ እንንካው። እንደምታዩት እዚህ ጋር ይታያችኋል። መጀመሪያ የነበረው ከዛ ላይ before and after ኡን በደንብ አድርጎ ያሳያል ማለት ነው። Before and after ነው። ስለዚህ አሪፍ ነው ብላችሁ የምታስቡ ከሆነ ምን እናደርጋለን? Download የሚለውን እንነካዋለን። ያው እዚህ ጋር download እያደረገልን ነው። Day for night የሚለው ማለት ነው። ስለዚህ ምን እናደርጋለን? CapCut ላይ እንገባና እዚህ ጋር adjustment ላይ እንገባለን። ከገባ በኋላ እዚህ ጋር LUT የምትላለች፣ LUT ኣን እነካትና እንጨምራለን። Import የሚለውን ስንነካ download ወዳደረገበት ይወስዳል ማለት ነው። ያው day and for night የሚል አለ። Day for night ም እናደርገዋለን፣ እናመጣዋለን ማለት ነው። Drag and drop እናደርገዋለን። አይ ይሄን አልፈልግም ሌላ አይነት color ነው የምፈልገው የምትል ከሆነ እናወርዳለን ማለት ነው። ስለዚህ ሌላ ከዚህ በፊት አደረኩት ነበረ። እስኪ እሱን ልጠቀሙ ምን ይመስልኛል? እንደምታዩት ነው። አይ ይሄኛውም አያስፈልገኝም የምትሉ ከሆነ የፈለጋችሁትን ያህል ማውረድ ትችላላችሁ። ስለዚህ እኔ አጠቃላይ ያወረድኳቸው እንዳለ አጠቃላይ ዝም ብዬ import ላድርጋቸው በፊት የነበሩት ስለሚኖሩ ይሄኛው ብንጠቀምስ አሪፍ ይሆንናል። ስለዚህ ይሄኛውን እናጠፋውና ይሄኛውን እናስገባዋለን ማለት ነው። እንዴት ሆናለን ማለት ነው። መጀመሪያ ምን ይመስል ነበረ? ይሄ ነበር ይመስል የነበረው። አሁን LUTs ኡን overlay ስናስገባለት ምን አደረገ? እንደዚህ ያደረገልን ማለት ነው። ይሄ ራሱን ክንፍ ከፈለግን ማስተካከል እንፈልግ ከሆነ እንደፈለግን ትንሽ የቀረው ምንለው ነገር ካለ ራሳችን adjust ማድረግ እንችላለን ማለት ነው። እናንተ እንደፈለጋችሁ በዚህ ላይ adjustment ኡን ማስተካከል ትችላላችሁ። ሁለተኛው ይሄ ነው። ሶስተኛው መንገድ ለምሳሌ አሁንም ሌላኛው drop ይሄኛውን ቪዲዮ እናወርድና ለምሳሌ ይሄኛውን ቪዲዮ እንዴት እናስተካክለው የሚለውን ነገር የ color correction ለመስራት ምንድን ነው የምናደርገው? አንድ ይሄን ኦዲዮ ላጥፋው ምንም ስለማያደርግላችሁ። ይሄኛውን ለማጥፋት እዚህ ጋር ሶስት ነጠብጣብ አለች እንደምትመለከቱት፣ ሶስት ነጠብጣብ እንነካና color የሚል አለ እዚህ ጋር on እናደርገዋለን። ይሄን on ስናደርገው እዚህ ጋር ይታያችኋል የተለያየ አይነት color መጣልን። ምን አይነት ቦታ ላይ ምን አይነት brightness ኦች እንዳሉ በደንብ ያሳየናል። ለምሳሌ ይሄ brightness መሀል ላይ በጣም brightness ኦች እንደበዙ ያሳየናል። ስለዚህ ይሄን ለማስተካከል ምንድነው የምናደርገው? Curve ላይ እንገባለን።
እዚህ curve ላይ እንገባና ይሄ ነው እንግዲህ brightness ኡን ነው የምናስተካክለው አይደል? Brightness ኡን ለማስተካከል የት የቱ ጋር የምናስተካክለው? አንደኛ እዚህ አካባቢ ላይ ለ disturb እንትን ለማድረግ ሞላ አድርጎ color ኡ ለማስተካከል እንገባለን። ስለዚህ ዳር ዳር ላይ አንደኛ እዚህ ጋር mark እናደርጋለን። እዚህ ጋር ሁለተኛ እዚህኛው ላይ mark እናደርጋለን። መሀል ላይ የሚያስፈልገን ከሆነ mark እናደርጋለን። ስንለውጠው እንዴት ነው brightness ኡ distribute የሚያደርገው የሚለው ነገር እንመልከተው። እንደምታዩት በሁሉም ቦታ እንዲዳረሳለን። በጣም ጨለማ ሆነ እንደዚህ እንደዚህ ሲሆን ደግሞ brightness ኡ ጨመረልን። ይሄኛውንም ምን እናድርግ የሚለውን ነገር የታያቸው በጣም እየጨለመ ይመጣል። በጣም brightness ይመጣል። ስለዚህ እንዴት ነው mediate ማድረግ የምንችለው የሚለውን ነገር ከእናንተ color ጋር ሊሄድ የሚችል፣ በተለይ ከምንፈልጉት color ጋር ሊሄድ የሚችል ነገርን ማድረግ ማስተካከል የእናንተ ድርሻ ይሆናል ማለት ነው። እዚህ ጋር እንደምታዩትም ቀይም አለ። ቀይ ማስተካከል የምፈልጉት ነገር ካለ ተወሰነ መጠን ላይ ያው እንደምታዩት እናንተ ሊስማማችሁ የሚችል ቦታ ላይ mark እያደረጋችሁ እዚህ ጋር ቀይ ቀለም በዝቶብኛል፣ እዚህ ጋር ላስተካከል፣ እዚህ ጋር ልቀንስ፣ እዚህ ጋር ልጨምር የሚለውን ነገር መጨመርም መቀነስም ማስተካከልም ትችላላችሁ ማለት ነው። ስለዚህ በሶስት መልኩ color correction መስራት የምችሉበትን አሳይቻችኋለሁ ማለት አንደኛ by default የሆነውን adjustment color adjustment ማስተካከል ትችላላችሁ። ሁለተኛ ማስተካከል የምትችሉት LUT ጨምራችሁ ከ external website ላይ download አድርጋችሁ LUT መጨመር ትችላላችሁ። ሶስተኛ ደግሞ የ brightness ኡ በበዛበት ቦታ ላይ እሱን distribute በማድረግ በማብዛት ቤቱ ጋር አሪፍ ነገር ይሰጣል የሚለውን ነገር መጨመር ማስተካከል ትችላላችሁ ማለት ነው። የኛ ፎቶ ላይ እንኳን ካልሆን ካለ ለምሳሌ የኛ ፎቶ ላይ አውርደን እንደምታዩት ምኑ ጋር brightness እንደበዛ በደንብ አድርጎ ያሳየናል። ይታያችኋል። እዚህ ጋር በጣም እዚህ ጋር brightness በዝቷል። ስለዚህ ይሄ ማለት እዚህኛው ላይ በጣም brightness በዝቷል ማለት ነው። ስለዚህ እዚህ ጋርና እዚህ ጋር mark እናደርግና ምን እናደርገዋለን? ታያችኋል። Color ኡ ሲጨምር ሲቀንስ፣ ስለዚህ እዚህ ጋር ቀነስ፣ ትንሽ ማስተካከል፣ መጨመር፣ መቀነስ እናንተ እንዲመች አድርጋችሁ የእኛን ቦታ እየመለሳችሁ እየፈለጋችሁትን ነገር ማስተካከል፣ መጨመር፣ ማርዘም፣ መቀነስ ትችላላችሁ ማለት ነው። የዛሬው ዝግጅት ይሄን ይመስላል። ከወደዳችሁት like አድርጉት።